ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። ዛሬ እንግዲህ በአንድ ቪዲዮ መተናል። በምንድን ነው የመጣን? ሰላም በላችሁ እስኪ መጀመሪያ።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ አዲስ በሆነ ቪዲዮን የመጣ ነው። ለሁለታችንም የቀረቡት ጥያቄዎች አሉ፣ እነሱን እንመልሳለን ማለት ነው። እስኪ አንቺ ደግሞ አብረድላችሁ።
እሱ ምንድን ነው እንግዲህ ዩቲዩብ ከከፈትን almost አንድ አመት ቆይተናል ዩቲዩብ ላይ። So በዛ መሀል የተጠየቅናቸው ጥያቄዎች ነበር እና የምንጠየቃቸውን ጥያቄዎች በሙሉ አልመለስንም ነበር። So እንግዲህ እስኪ ዛሬ አንዳንዶቹን ለመመለስ መተናል። እስኪ አንዴ ምንድን ነው የሚባለው እስከ መጨረሻ ተከታተሉን እና ለእኔም ለእሱም አምስት አምስት ጥያቄዎችን አውጥተናል። ከዛ ውስጥ እስኪ ይህን ብንመልስላቸው ብለን ያልነው ማለት ነው። ቀጣይ እንግዲህ ይኖረዋል። ወደፊት ደግሞ ቆይተን ደግሞ ከብዙ ጊዜ በኋላ አጠረቃቅመን የምንመልስላቸው ይሆናል።
ማይሌ ፍቅር አይሌ ጸጋ አይሌ ጥላ አይሌ ፍቅር አይሌ መውደድ አይሌ አምላኬ ቆይ።
So ከማን ይጀመር?
Ladies first.
No, kids first, kids first.
ከሳ ይጀመራል ማለት ነው።
Kids first, kid first.
No, ladies first። አሜሪካ መሰለሽ።
Ladies first ብሏል። እንግዲህ ምንም ማድረግ አይቻልም። እንግዲህ ጥያቄዎቹ ምንድን ነው? ባባ በጣም smart ልጅ ነው። So respect ያደርገኛል፣ የምነግረውን ይሰማል። በአብዛኛው ግን አሁን አሁን ላይ ትንሽ እድሜው እየጨመረ ሲመጣ ይሆናል አይደል የራሱን አቋም የመያዝ ነገር ጀምሯል። No፣ በዚህኛው መንገድ ብሄድ የተሻለ ነው፣ አንቺን እንድሰማሽ ብቻ መፈለግ የለብሽም ምናምን የሚሉ አንዳንድ የሚያጋጩን ነገሮች እየተነሱ ነው። So ይሄ ነገር ምንድን ነው? ያው 12 ዓመት እንግዲህ ገና 12 አሁን 14ኛ ዓመቱን የያዘው እና so እንግዲህ የሆነ ትንሽ ማለት ምንድን ነው የሚባለው ጉርምስና ሲጀምር ነው መሰለኝ። ጉርምስና ሲጀምር እኔ አውቃለሁኝ፣ ስለ ራሴ እኔ መወሰን አለብኝ ምናምን። በፊት ግን he's so smart፣ የእውነቴን ነው የምላችሁ። አድርግ ያልኩትን ጫማ ያደርጋል፣ ልበስ ያልኩትን ልብስ ይለብሳል። አሁን ግን በጭራሽ። So እንግዲህ ባባ እንደዚህ አይነት ልጅ ነው። ግን በአብዛኛው ግን በጣም he's so smart፣ በጣም ጎበዝ ነው። እናቱን ይሰማል። በሱም ደግሞ እኔ ደስ
እሷ እንግዲህ ያው በጣም አሪፍ እናት ናት። በቃ ከራሱ ለራሷ ትታ ሁሌ ለኔ ነው የምታደርገው ምናምን፣ ከሁሉም ሰው ታስበልጠኛለች። እናትም አባትም ወንድምም ሁሉ ነገር ነው ያሳደገችኝ። በጣም ነው የምወዳት።
አመሰግናለሁ የኔ ቆንጆ፣ thank you በጣም። እሺ እንግዲህ ያው ልጅ ስለሆነ በደንብ ላያብራራላችሁ ይችላል፣ ግን እንትን የሚለውን የራሱን ስሜት ለመግለጽ አያንስምና መልሶላችኋል ብዬ አስባለሁ። እውነቱን ለመናገር በ serious መንገድ ጠይቆኝ አያውቅም። ልጅ መውለድ አለብሽ፣ ወንድም እህት እንዲኖረኝ ይፈልጋሉ ምናምን ብሎኝ አያውቅም። ግን እንደዚህ በ prank ኦች ምናምን እሱንም ለ prank ይመስለኛል እንጂ I don't know፣ የእሱን ሀሳብ አላውቅም። ግን እኔን ግን ብሎኝ አያውቅም። እንደዚህ serious በሆነ መንገድ ብሎኝ አያውቅም። በቀልድ ምናምን ሊለኝ ይችላል፣ ግን serious በሆነ መንገድ ምክንያቱም በጣም ስለ ብዙ issue ዎች serious ሆነን ስለምናወራ ማለት ነው። እና
እኔ ቢኖረኝም ባይኖረኝም አልጠላም፣ ግን በቃ just የራሷ ውሳኔ ነው። እሷ በቃ እኔ በእሷ ፍላጎት ውስጥ ገብቼ መወሰን አልችልም። በቃ መውለድ ካለባት ትወልዳለች፣ ከሌለባት አትወልድም። የራሷ ምርጫ ነው።
Exactly፣ ለዛ ነው ማትጫነኝ። አዎ፣ ባባ በጣም አናዶኝ የሚያውቀው መቼ ነው? I don't know፣ ለማስታወስ ብዙ ሞክሬያለሁ፣ ግን አላቅም። በጣም አናዶኝ አያውቅም። ግን የሆነ እንደዚህ ትንሽ ንዴት ተናድጄበት አውቃለሁ። እሱ ምንድን ነው የትምህርት ቤት ክፍያ ክፈል ብዬው፣ ያው ትልቅ ነው አሁን አድጓል ብዬ 10 ዓመት ሞልቶታል ብዬ ብር ቦርሳ ውስጥ አድርጌ ክፈል ብዬ ሰጠሁት። ያንን ብር ጥሎ የመጣ ቀን በጣም አናዶኛል። ምክንያቱም ለምን responsibility አይሰማውም ማለት ኃላፊነት ለምን አልተሰማውም ብዬ በዛ በጣም የተናደድኩበት ቀን ቢኖር ያ ነው። ከዛ ውጭ ግን እንዲህ በጣም ያናደደኝ ውስጥ የሚገባ ነገር አናዶኝ አያውቅም። አስደስቶሽ ያውቃል ወይ ላላችሁ በጣም አንድ ሺህ አንድ ጊዜ፣ በጣም ብዙ ጊዜ ማለት ነው። በሆነ ነገር ከፍቶኝ ከመጣሁኝ ፊቴን ነው የሚያየው። ፊቴን ያይና ምንድን ነው ገኒ፣ ምንድን ነው የተፈጠረው፣ ምን ሆነሻል ምናምን ይለኛል። So አይ በቃ እኔ ብቻዬን መሆን እፈልጋለሁ ወይ ደግሞ ራሴን ማዳመጥ እፈልጋለሁ ካልኩት እሺ ብሎ ነው ትቶኝ የሚሄደው። ግን ስሜቴን ግን በቃ በጣም መጋራት ይፈልጋል እና so በጣም ብዙ ጊዜ አስደስቶኝ ያውቃል።
ስለሆኑ ችግሮችም አውርቼው አይ solution ኑ ሊሆን የሚችለው እንደዚህ ነው ብሎኝ ያውቃልና በጣም ብዙ ጊዜ
ሳድግ በእርግጥ የራሴንም ኑሮ መኖር አለብኝ። እሷንም ያው አሳድገኛለች፣ እሷንም በደንብ መጦር አለብኝ፣ ውለቷን መክፈል አለብኝ ብዬ አስባለሁ ሳድግ።
እውነቱን ለመናገር ዩቲዩብ ቻናሉን ስከፍተው prank ለመስራት አልነበረም guys የጀመርኩት። በምን ነበር? የተቸገሩ ሰዎችን ለመርዳት ነበር። የተቸገሩ ሰዎችን ወደ ሚዲያ ለማቅረብ ወይ ደግሞ ሰዎች እንዲያውቋቸውና እንዲረዷቸው ለማድረግ ነበረ። So ግን በኋላ ላይ ቪዲዮቹ አይታዩም። አየሁኝ፣ ብዙ ሞከርኩኝ፣ አይታዩም። አለመታየታቸው it's okay ማለት እኔ ያኔም ዩቲዩብ እንዲህ ባንዴ ያድጋል ብዬ የገባሁበት ወይም ደግሞ ፕሮግራም አድርጌ ቶሎ ገንዘብ አገኛለሁ ብዬ ፕሮግራም አድርጌ የገባሁበት ስላልሆነ it's okay። ግን እነዛ ሰዎች ሄዳችሁ ቀርጸዋችኋቸው ምናምን በጣም ብዙ ነገር ተስፋ ያደርጋሉ እና እኔ ተመልካችም በሌለኝ ሰዓት አሁን እነሱን ሳቀርብ እጎዳቸዋለሁ፣ ስሜታቸው ይጎዳል ብዬ ነው የማስበው። ወይ ደግሞ አንዳንዶቹ ደግሞ በትክክል አንዷ ደውላ በአንቺ በኩል የላኩ ሰዎች የሉም ምናምን ብላኝ ታውቃለች። እና እኔ እንደዚህ አይነት ነገር ውስጥ ለምን እገባለሁ? አንደኛ ነገር እኔ እነሱን ለመርዳት ነው እንጂ ከዩቲዩብ ውጭ የማገኘው ጥቅም የለም። So ያ ነገር የሚረዳ ሰው ስለሌለና የእነሱንም ደግሞ ሞራል ከመጠበቅ አንጻር ዩቲዩብ ቻናሌ ከፍ ሲል ወደፊት ብሰራበት ይሻላል ብዬ ወስኜ ወደ prank ገባሁኝ። Prank ኦች እንዴት ጀመርሻቸው? በጣም ብዙ ነገር በአባ ጋር አሁን እንደዚህ prank እንደራረጋለን፣ ድሮም ማለት ነው prank እንደራረጋለን እና እንዲያውም በጣም እንደው እስከ ዛሬ ቀርጫቸው በነበር ያልኳቸው ብዙ ያለፉ prank ኦች አሉ ዩቲዩብ ከመጀመሪያችን በፊት እና በእነዛ ምክንያት ነው።
ያው እኔ talent ኤ ኳስ ነው። ኳስ ላይ ተስፋ አደርጋለሁ። ያው role model ኤ ደግሞ ሮናልዶ ነው።
የሮናልዶ አድናቂ ነው። So እግር ኳስ ተጫዋች መሆን እንደሚፈልግ ነው አንድና አንድ ሁልጊዜም የሚነግረኝ ማለት ነው። So ስለዚህ ምኞት እንዲሳካለት ተስፋ አደርጋለሁ። የምችለውንም ደግሞ እጥራለሁ። ስለ ባባ አባት ስነግራችሁ ለልጁ መልካም አባት ነው፣ ጥሩ ሰው ነው። ግን ከኔ ጋር የሚያግባባን ነገር ስላልነበረ ከተለያየን ቆይተናል። So ባባ እኔ ጋር ነው ያደገው። ከዛ በላይ ግን መናገር አልፈልግም። ማለት private life ኤን ሚዲያ ለማውራት አልፈልግም። የሚያስተምራል የምለውን ነገር ካልሆነ በስተቀር ሁሉንም ስለ life ኤ መናገር አልፈልግም።
የምታናድደኝ ይመስለኛል ድሮ በቃ አሁን አራተኛ ክፍል ምናምን እያለሁ ይህንም ያህል ምሳቅ አለ እንዲህ በእጅ ይዤ እሄዳለሁ እና እኔ ደግሞ እሱን መያዝ አልፈልግም። ሕፃን ነህ ምናምን የሚባል ነገር አለ ምናምን እና አነስ ያለ ደግሞ ምሳቅ አለ ውስጡ የሚያዘው፣ እሱን ብቻውን በቦርሳ ይዘህ ሲሄድ በቃ እሱን ያዝ ምናምን ስትለኝ በጣም ነው የምናደደው። እንደ ሕፃን ልጅ እንዴት ይዛል ምናምን ብዬ የሆነ ሰዓት ላይ ሰባብሬ እንትን አልኩት፣ ድንጋይ ምናምን ጭኜበት ሰባበርኩት። ከዛ እኔ በቃ ደስ አለኝ። እሷ ደግሞ ያስደሰተችኝ በቃ እናቴ በመሆኗ በቃ አስደስታኛለች። ስታከብር እና ስታሳድገኝ ምናምን በቃ ደስ ይለኛል።
ሁልጊዜም በእኔ ደስተኛ ነገር።
አዎ።
አመሰግናለሁ። እንግዲህ ያወጣናቸው ጥያቄዎች እነዚህን ይመስላሉ። አዎ፣ የምሳቃው ጉዳይ ለምንድን ነው? አራተኛ ክፍል ማለት እሱ ስንት ዓመት ነበር? 9 maybe 9 8። ስለዚህ ምንድነው ማድረግ የነበረብኝ ነገር ተለቅ ያለ ምሳቃ ያስፈልገው ነበር። ውስጡ የ4 ሰዓት የምናምን የምናምን ምሳቃ ያለበት ነበር። ትልቅ መያዣ ያለው ነበር እና በእሱ ሳደርግ ነው። እሱ ደግሞ በቦርሳ ውስጥ መያዝ ይፈልጋል። ትንሽ ምሳቃ አድርጎ በቦርሳ ውስጥ መያዝ ይፈልጋል እና ከዛ መያዝ አትችልም፣ በዚህ ነው መያዝ ያለብህ፣ አያጠግብህም ነው ጸባችን። So ከዛ ሰባብሮት መጣ። ግን ወድቄ ነው ምናምን ስላለኝ ምንም ማድረግ አልችልም። ትንሹ ምሳቃ ይዞ እንዲሄድ አደረግኩኝና ለ4 ሰዓቱ snack ነገሮች እንደዚህ ቺፕስ ነገሮች ምናምን እንደዚህ snack ነገሮች ማለት ነው፣ ታሽገው የሚሸጡ ነገሮችን ብስኩቶችን ምናምን መላክ ጀመርኩኝ ማለት ነው። ወይ ደግሞ አንዳንዴ ደግሞ እንትን ስል fruit ኦችን እንደገና ደግሞ ሳንዱቾችን ምናምን መላክ ጀመርኩኝ ማለት ነው። በላስቲክ እየጠቀለልኩ ለ4 ሰዓቱ ማለት ነው። ቶሎ ስለሚበላቸው 4 ሰዓት ላይ እንደገቡ ስለሚበላቸው እንደዛ ማድረግ ጀመርኩኝ ማለት ነው። እና እንግዲህ በዛ ይናደድብኝ ነበር ማለት ነው። እኔ ግን አላቅም ይሄን ያህል እንዳናደድኩት። Anyway እንግዲህ የዛሬው ቪዲዮአችን ይህንን ይመስላል። ወደፊትም ለምትጠይቁን ጥያቄዎች በሙሉ መልስ እንሰጣችኋለን። እጅግ በጣም እናመሰግናለን። እንወዳችኋለን። በመጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ share፣ like በማድረግ የተሻለ እይታዎችን እና የተሻሉ subscribe ኦች እንድናገኝ ተባበሩን፣
ያው በቃ አበረታቱ።
አበረታቱን። እናመሰግናለን። እስኪ የምትጨምረው ነገር አለ?
እኔ በኩል የለም።
እሺ፣ የዛሬው ቪዲዮአችን ይህን ይመስል ነበር። እስከ መጨረሻ ስለተከታተላችሁን እናመሰግናለን። እንወዳችኋለን።